እነዚህ ነገሮች ከመሆናቸው በፊት መጀመሪያ ላይ የመጀመሪያ እርግዝና ትንሽ fail አድርጎ ነበር። በመሳሪያ መመታቷንና መሳሪያ መሆኑን እንኳን ያወቅኩት።
የደከመ ማህበረሰብ ተቻ አልተች።
Every day ከአንድ ሰው ጋር አብሮ መተኛት እንዴት boring እንደሆነ ሁሉም ሰው ያውቃል።
ሸነኝ ሸነኝ ልጆች ወቁኝ።
ሰላም ሰላም የቡም ኢንተርቴንመንት ሁለት ቤተሰቦች፣ እንግዲህ ጠፋ ብለናል ሰሞኑ። ዛሬ ደግሞ በአበድና በአዳዲስ ቪዲዮዎች ከች ብለናል። እናንተን ያስተምራሉ፣ ያዝናናሉ፣ እንዲሁም እናንተን ያስደስታሉ ያሉትን ቪዲዮዎች ይዘን ከች ብለናል። ከእናንተ የሚጠበቀው like፣ comment እንዲሁም subscribe ያደርጋችሁ ቤተሰብ ይሁኑ።
Dance, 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 baby cool.
የደከመ ማህበረሰብ ተቻ አልተች ምን ይጠቅማል? በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይሄን ህዝብ አታድነው። Already ተመርዟል። ጠቅላይ ሚኒስትር ዶክተር አብይን ካየው እሱም ሰው ነው፣ ልክ እንዳንተ እሱም ሰው ነው። ክብርት አዳነች አበቤንም ካያ እሷም ሴት ናት፣ እሷም ሰው ናት።
እኔ 700 ምናምን ሺህ subscribe ኬት እንዳመጣ በዚህ ጭንቅላቱ ከሆነ ያመጣው አላውቅም። አርፈህ prank ብትሰራ ነው የሚሻለው እውነት።
ልክ እንደኖር ነው እንደ ማህበረሰባችን ሰው ነው። ብዙ ጊዜ ችግሮቻችንን ይፍቱልን። ለአንተ ችግር እሷን ትፈልጋለህ፣ ለአንተ ችግር ጠቅላይ ሚኒስትርን ትፈልጋለህ፣ ለአንተ ችግር ከሌን ዘመድ አዝማድን ትፈልጋለህ። ሰው ለምን ራሱን አይጠይቅም? ለችግሬ ማን ነው ለእኔ ችግር መፍትሄ መሆኑ ማን ነው ብሎ ለምን አይጠይቅም? እሷ ከምን እሷ ሮቦት ናት?
ግን ሚኮ ማይክ በዚህ ደረጃ የወረድክ
ከተማ እያስዋበች ነዋ። ጥላው እኮ መሄድ ትችላለች። እንደው እኔ ጠቅላይ ሚኒስትር ዶክተር አብይ ብሆን እንደዚህ እየተተቸው አልሰራም። እኔ በሱ ቦታ ብሆን አልዋሽም። ዝም ብዬ ያለው መርከብ የለም plane የለም ለግብፅ ለሱዳን እንዳለ ሽጬ ዓለም ላይ የፈለኩበት ደሴት ገዝቻለሁ። እያንዳንዱን የምታየው ነው እኮ ነው የምልህ። ይሄ ሆቴል ነሽ፣ መሬት ነሽ፣ ባስ ነሽ፣ ጥርግርግ አድርጌ ስልጣን አለኛ ቦታውን ይዣለሁ እንዳለ ነው የምልህ። ጦሩን በሙሉ ሽጬ መውጣት አልችልም እንዴ?
እውነት ሚኪ እውነትህን ነው። ግን ሚኮ ማይክ 700 ምናምን ሺህ ተከታይ ያለ ተው፣ ጠቅላይ ሚኒስትሩና አዳነች አቤቤ እንደነ ሮናልዶ እና እንደነ ሜሲ ደሴት ገዝተው ይኑሩ ነው የምትለው? እነሱ እኮ ሰርተው ግረው ጥረው ባገኙት ገንዘብ ነው ደሴት ገዝተው እየኖሩ ያሉት። እንዴት ነው አንድ ጠቅላይ ሚኒስትር ወይ አንድ እንትን ሽጠው መሄድ ይችላሉ? የህዝብ ገንዘብ እኮ አይሸጥም። ግን እንዴት ነው አንድ ባለስልጣን የሀገሪቱን ሀብት ሽጦ እጠፋለሁ? እንደዚህ አይነት ጭንቅላት ነው እንዲህ ያለ? እውነት እንደዚህ አይነት ጭንቅላት ኖሮ ነው እኔ subscribe አድርጌ እስከዛሬ ያንተን prank ሳይ የነበረው። እንዴት ነው አንድ ባለስልጣን አገር ሽጦ ሌላ ሀገር ደሴት ገዝቶ የሚኖረው? ተው ሚኮ፣ እስቲ እነ መንግስቱ ኃይለማርያም ያቸው በሰቀቀን እኮ ነው የሚኖሩት እኮ እውነት እንዴ በሰቀቀን እኮ እዛ ሀገር እኮ ያለው ኢትዮጵያዊ ገደለኝ እንደዚህ ያደረገን የለ እንዴ ተው እንጂ። ያውም የሀገር መርከብ ሽጠ፣ የሀገር የጦር ሰራዊት ንብረት ሽጠ፣ ባስ ሽጠ፣ ወርቁን ሽጠ አንተ ሌላ ሀገር በደሴት እውነት በሰላም ትኖራለህ? ይሄ ከሚኮ ማይክ የማይጠበቅ ነው። ለሚኮ ማይክ share አድርጉለት፣ እውነት አደርሱልኝ። እውነቴን ነው የምላቸው። አለመማሩ ብቻ ሳይሆን አለማገናዘቡ እውነት እንዴ ተው እንጂ ተው። የአንደኛ ክፍል ልጅ እኮ ያገናዝባል እኮ። እንዴት ነው አለ እኮ ባለሀብት ሙስና ይሰራል፣ ይሸጣል፣ መሬት ይሸጣል፣ ወርቅ ይሸጣል፣ ብዙ ነገር እኮ አለ እኮ የምንሰማው። ኢትዮጵያ አየር መንገድም ኢትዮጵያ ብሔራዊ ባንክ ብዙ ቦታዎች ላይ የኢትዮጵያ እንትኖች ላይ በጣም በጣም ብዙ ነገሮች አሉ። ግን ሚኮ ማይክ በዚህ ደረጃ የወረድክ አሁን እነሱን ደገፍኩ እያልክ ለእነሱ ራሱ የማይሆን ነገር ነው። እውነቴ ነው ያረክላቸው እነሱን አሁን ደገፍኩ ነው የምትባለው ምንድን ነው? እንደዚህ አይነት ጭቃ ውስጥ የሆነ ፖለቲካ አትግባ፣ ይቅርብ፣ እውነት ይቅርብ።
አይ ባለትዳር ሰዎች ማለት ነው ከትዳር በኋላ ትዋደዳላችሁ አትሉኝም። Imagine እንግዲህ ካልሲውን እያዝረከረከ እያየሹ every day፣ ጠዋት ከእንቅልፍሽ ስትነሺ እያየሽ without makeup every day። ከሁሉም በላይ ደግሞ the worst thing ምንድን ነው? Every day አብራችሁ ነው የምታድሩት።
Oh my God. Every day ከአንድ ሰው ጋር አብሮ መተኛት እንዴት boring እንደሆነ ሁሉም ሰው ያውቃል። አስበሽዋል? ዛሬም ታይዋለሽ፣ አብሮሽ ነው የሚያድረው። ነገም አብሮሽ ነው።
ሸነኝ ሸነኝ ልጆች ወቁኝ፣ ሸነኝ ሸነኝ ልጆች ወቁኝ።
ከነገ ወዲያም አብሮሽ ነው። Oh my God፣ አትሰለቻችሁ? So we all know that there is no love after marriage እና ለልጆቻችሁ ስትሉ ነው አይደል የምትኖሩት?
ሸነሺ ሸነሺ እኛም አወቅንሽ፣ ሸነኝ ባለ ሁለት እግር ፊደል ነኝ።
አላልኩም እኔ ሸነሽ ሸነሽ አላልኩም። ግን እናቴ ምን ነው ትዳር ማፋታት በሐላል ልትጀምሪ ነው? ፍቅር አይደል እንዴ? ፍቅር እኮ አብሮ መተኛት እንዴት ይሰለቻል? እናቴ 1 አመት፣ 10 አመት፣ 20 አመት አይደል? ስንት አመትም ቢሆን 50 አመትም ቢሆን በቃ love ነው፣ ፍቅር ነው። አንቺ ምናልባት እውነተኛ ፍቅር ስለማታውቂ ወይ ገንዘብ አሳዳጅ ልትሆኚ ትችያለሽ፣ or ደግሞ እንዳለችው ሸነኝ ልትሆኚ ትችያለሽ። እና እናቴ በጣም ይደብራል፣ ይደብራል። ይልባይ ለቤተሰብሽ አሁን ይህ ቪዲዮ ሲያይ ምን እንደሚሰማው አላውቅም። አንዳንዴ አንዳንድ ሰዎች የምትለቁትን ቪዲዮ ቤተሰብ ያየዋል ወይ፣ ልጄ ያየዋል ወይ፣ እህቴ፣ ወንድሜ፣ እናት ተጨነቁ። አንዳንዴ እውነት ዝም ብላችሁ ማንም ስለ እናንተ አያገባው ማንም ስለኛ አያገባውም ብላችሁ የምትለቁት ቪዲዮ ቤተሰባችሁን ግን እንደሚያገባው አስቡ። እውነት ነው፣ እውነቴን ነው የምልሽ፣ ቤተሰብሽ እንደሚያገባው አስቢ። አዎ እኔ ላያገባ ይችላል፣ የሚሰማው የሚያሻ ላያገባ፣ አድናቂዎች ላያገባቸው ይችላል። ግን አንድ ነገር ልታስቢ፣ ቤተሰብሽ ያገባዋል። ምን እያልሽ ነው ታውቂያለሽ? ሸነ
ይኸው ጨርሻለሁ። ጨረስክ? እሺ። እንዴ ቆይ ምንድን ነው ይሄ? አባትህ ነዋ። የማ አባት? ያንተ ያማል እንዴ? የሳልከው እኮ እባብ ነው። አይ አባትህን እየሳልኩ እያለ አወራረዴ ተመቸኝና በዛው እባብ አደረኩት። ምን እየቀለድክ ነው ወይስ የምርህን ነው? በእርግጥ የሰጠኝ ፎቶ ስለጠፋብኝ በባዶ ከምሸኝህ ብዬ። እሺ ይሄ የተቋቆረው ምንድን ነው? ስለሱ እንኳን አታስብ፣ ተሳስቼ የሰረዝኩት ነው። ቆይ ግን ጤነኛ ነህ? ምን ነው ደበረህ እንዴ? ሰውነቴ ላይ ተጫውተህ ደበረህ ትለኛለህ? ከደበረህ እኮ መሰረዝ ይቻላል። ፋራ ነህ እንዴ? የእናትህን ፋራ።
Tattoo እንግዲህ ያው አንዳንድ ሰፈር ላይ ራሱ አንዳንድ ጎበዝ ልጆች አሉ። እውነት ነው። በይሄ ጎማ ምናምን እያቃጠሉ የሚነቅሱ ጎበዝ ልጆች አሉ። አንዳንዴ tattoo ቤት ሄደህ ተሰርተህ ከመጣኸውና ሰፈር የተሰራኸው difference አለው። የምሬ ነው። እኔ እንኳን ጓደኛዬ የነቀሰኝ ያው በዚህ አጋጣሚ thank you፣ አሪፍ ነው። ምንም የተበላሸ ነገር የለውም። እውነት ለማውራት ያው color ኤ black ስለሆነ ትንሽ እንጂ አሪፍ ነው ተነቀስኩት። እና አንበሳ ልትነቀስ ሄደህ ጉማሬ ተነቅሰህ ትመጣለህ። እባብ ብለህ ድመት እና ብዙ ነገር የማርያምን ስዕል እነቀሳለሁ ብለህ እንግዲህ የማን እንደሚለው እስቲ ካላችሁ የተበላሸባችሁ tattoo ከስር comment ላይ እስቲ ደቅ ደቅ።
እሷን እኔ እሷ መመታቷ ምንም የማውቀው ነገር የለም። መሳሪያው እሷን ማግኘቱን እስከ መጨረሻው ድረስ ምንም የማውቀው ነገር የለም። ለምን እያወራችኝ ነው ያለችው በሰዓቱ ለእኔ ድምፅ እየሰጠችኝ ያለችው። እኔን ወደ ሳሎን ወረወሩኝ። መጨረሻ ላይ ሲወጡ ወደ ሳሎን ወረወሩኝ። ከዛ በኋላ እነሱ ወጡ ከግቢው ማለት ነው። እኔ የሳሎን በር እንደዚህ ይዤዋለሁ ከውስጥ ሆኜ። ከዛ እኔ የሳሎን በር ከፍቼ
ወንጀል የተፈጸመበት ወደ ውንጌት አካባቢ ወደሚባል ሰፈር አወሊያ መስጊድ አካባቢ ነው።
ስወጣ እሷ ዮሐንስ እንዳትወጣ አይነት ነገር አለች። ከዛ እኔ ተከትያቸው ወጣው። የግቢው በር ተከፍቷል። ተከትያቸው ተያይዘን ወጣን። ልክ ስንወጣ ወደ ሰፈሩ መሄጃ እንዲህ መታጠፊያ አለ። እዛ አካባቢ ላይ ሲደርሱ እኔ ተከትያቸዋለሁ። ዞረና ተኮሰ፣ ድጋሚ ሁለተኛ ተኩስ ማለት ነው። በቃ
አለበት የ7 ወር ነፍሰ ጡር ግድያ የተፈጸመባት።
ከዛ በኋላ ምንም የአካባቢው ሰው ወጣ። ሰፈር ላይ በሚቀጥለው ግቢ ላይ ተከራዮች ምናምን ነበሩ። እነሱ ወጡ። ከዛ ጩኸት ምናምን ተሰማ። እኔ ከዛ በኋላ ወደ ውስጥ ተመልሼ ወደ ቤት ገባው። ለምን ድንገት ከአልጋ ላይ ወድቃ ጠርዝ ምናምን እንዳይመታት ብዬ ነው። እኔ ምንም የተፈጠረውን ነገር በጭራሽ የማውቀው ነገር የለም። መሳሪያ እንዳልነካት እሷ ጋር እንዳልደረሰ ነው የማውቀው እስከ መጨረሻው ድረስ። ከዛ እኔ ስገባ እሷ አረፋ ደፍቃለች፣ ይዘዋታል። ሰው ገብቷል፣ ይዘዋታል። ግቢ ውስጥ ያሉ ሰዎች ይዘዋታል። እሷ አረፋ ደፍቃለች፣ ምንም ድምፅ አታወጣም። ከዛ በኋላ እኔ እያልኩ የነበረው ጠርዝ መቷት ነው መኪና መኪና እያልኩ እየጮህኩ ነበረ። ከዛ ተያይዘን ጀርመት የሚባል ክሊኒክ እሷ ክትትል የምታደርግበት ከዚህ በፊት እርግዝና የፖሊስ መኪና ደረሰ። ተኩሱ ሰምተው ደረሱ። እነሱም ተከትለውን አዙረው መጡ። ከዛ ጳውሎስ ከጀርመት ወጥተን ጳውሎስ ሄድን። ጳውሎስ ላይ በቃ እኔ የተፈጠረው ነገር ከዛ በቃ ጳውሎስ ላይ የተፈጠረው ነገር ስደርስ እሷ ተኝታለች፣ ዶክተሮች ከቧታል። ከዛ ላይ የሆነው ነገር ብዙ አላስታውሰው። እስከ እንግዲህ ተቀብራ 11 ሰዓት ነው።
ከባድና ትልቅ ወንጀልነት።
በመሳሪያ መመታቷንና መሳሪያ መሆኑን እንኳን ያወቅኩት ጓደኞቼ መኝታ ቤት ይዘውኝ ገብተው 11 ሰዓት ላይ ነው የራሴን እንኳን በቃ እንደው መስማት እንኳን የጀመርኩትና መኝታ ቤት ይዘውኝ ገብተው የሆነው ይሄ ይሄ ነው ብሎ ያስረዱኝ 11 ሰዓት ከቀብሩ በኋላ እንጂ እኔ መሳሪያ መመታቷን ይሄ በዚህ ሁኔታ መሆኑንም ምንም እስከ መጨረሻው ድረስ የማውቀው ነገር አልነበረምና።
ይህንን ሰሞኑን መነጋገሪያ የሆነ ይሄ ራሱ በዚህ ዓመት ላይ ከተፈጸመ ከባድና ትልቅ ወንጀልነት የማያዳግም እርምጃ መንግስት መውሰድ አለበት። ለእነዚህ ወንጀለኞች የተደራጁ ሌቦች ናቸው። ወንጀል የተፈጸመበት ወደ ውንጌት አካባቢ ወደሚባል ሰፈር አወሊያ መስጊድ አካባቢ ነው። ሰዎቹ በተኙበት ነው። በተለይ በጦር መሳሪያና በገጀራ አስፈራርቶ ዝርፊያና እንዲሁም የ7 ወር ነፍሰ ጡር ግድያ ነው። በጣም ከባድ ወንጀል ነው። መንግስት ይህንን የማያዳግም እርምጃ በእውነት ሊወስድ ይገባል። ይሄ የሰውን ህይወት ማበላሸት፣ እሷ እስከ መጨረሻው ለሞት፣ ባለቤቷ ደግሞ ያው በህይወት እያለ ሰቀቀንና ስቃይ ውስጥ የዳረጉት እነዚህ አይነት ዝርፊያዎች፣ እነዚህ አይነት ነፍሰ በላዎች መንግስት የምሬ ነው የማያዳግም እርምጃ እነዚህ ሊወስድ ይገባል። የሞት ፍርድ ሊሆን ይችላል፣ ስቅላትን በአደባባይ ለሌሎቹ ትምህርት እንዲሆን እንደዚህ አይነት እርምጃ መንግስት መውሰድ፣ ህገ መንግስቱ መቀየር ካለበት ይቀየር። የምሬ ነው። እኔ እንደዚህ አይነት ነገሮችን በጣም የምንሰማቸው ዝርፊያዎች፣ ግድያዎች፣ በጣም ከባድ ወንጀሎች አሉ። ዝርፊያ ስሽ ንብረት በንብረት ይተካል፣ እውነት ህይወት ይተካል እንዴ? እንደዚህ አይነት ነገር መንግስት እርምጃ ሊወስድ ይገባል። በእውነት በእውነት።
አባ ምን እሺ፣ ምን አደረኩ?
ምንድን ነው?
ለምንድን ነው የምመተኝ? ዘፈን አለ አዲስ?
አዎ አለ።
አለ በቃ ነው። ምን እሺ ነው የምመተኝ? ዘፈን አለ አባቴ?
አለ። ምንድን ነው የምፈጥነው? ለእናንተ የሚሆን ዘፈን ቆይ አለ።
ሌላ?
አ
እስኪ ስትል ማለት ፈልገህ
ምን ነው? ምን ነው?
ጌጃ ስኳዶች የምር በጣም ያዝናናሉ። ደስ የሚሉ ስኳዶች ናቸው። አሪፍ አሪፍ እንትን ነው። እንደውም የዛሬዋ ቪዲዮ በጣም አጠረች፣ በጣም አጠረች እና የምር ትመቹናላችሁ።
የፍቅር ፍሬ የለደጋግሜ እስካየው ጓጓ እስካየው ደርሶ።
እነ ማሚ ትላለህ። እውነት እነ ማሚ እዚህ ሀገር ያሉ አይመስለኝም። ያው ዳያስፖራዎች ናቸው። እኔ ዲያስፖራዎች ከሆኑ በደንብ ይዝናኑ። ለምን እንደሆነ ታውቃላችሁ? እንደሌላው ተቃራኒ እንትን አለቅም፣ ተቃራኒ react አላደርግም። ያው ታውቃላችሁ ከሀገር ሲወጣ ልፋቱና እንትኑ ከባድ ነው እና በስንት ጊዜ አንዴ እንደዚህ አይነት enjoy ሲደረግ ያው የሰው ልጅ የስራ ጫና አለ። ከዛ ደግሞ ሁሉ ከዚህ ቤተሰብ በስልክ ደግሞ የሚያስጨንቁት ነገሮች አሉና ይዝናኑበት። እኔ ሌላ ምንም ማለት ይዝናኑ፣ ደስ ብሎኛል። እና አክስቴ ለማሚ ይመቻችሁ።
ይሁን አይከፋኝም በቆንጆ ብረታ በጉብል ብረታ በሱ ይካካሳል የሰው አሉባልታ የሰው አሉባልታ ጉዳትና ጥቅሙ ለኔ ሆኖ ሳለ ለኔ ሆኖ ሳለ እንደማተዋውቀው
ሰሞኑ ደግሞ እንደምታዩት ታኩርን አፈቀረን የሚሉ የሚያለቅሱ በጣም በጣም ገና 10 ዓመት ያልሞላቸው ህጻናቶች ተከስተዋል። ከቻሳ ከቻሳ እያሉ ነው እና በጣም ነው እንግዲህ እያዝናናችሁ ከሆነ በጣም ደስ ይላል። ግን እውነተኛ ፍቅር ከሆነ በጣም ከባድ ከባድ ችግር ውስጥ የገባችሁ ነው። የምር ጩጮቹ ጩጮቹ ያስፈራል። ወዴት የሄዳችሁ እንደሆነ አላውቅም። በ social media ፍቅር በጣም ከባድ ነው። እንኳን ለእናንተ አይደለም DM ለሚያደርጉት ራሱ social media በጣም ከባድ ነው እና ብታድጉ አይሻልም? Talent ኣችሁ ይዛችሁ ብትቀጥሉ አይሻልም? ፍቅር ውስጥ ከምትገቡ ተይ ቢጣ እደጊ። እኔ ሌላ ምንም አለም፣ እግዚአብሔር ያሳድግሽ። ሌላ ምንም አልልም። ብዙ መናገር ይቻላል፣ ግን ምንም አንልም።
ቲክቶክ ላይ አታውጪኝ እያልኳት ነገሮች ያለ መግባባት ይሄ ያስገድላል። እንደው ተመሰለውስ በጥፊ ይሄ ነውር መስሎ ለሱ አገዘችው እንጂ ሰራችለት እንጂ ምን አደረገች?
ቲክቶክ ላይ ለምን ቪዲዮ ሰራሽ በሚል ቃሉን የሰጠው።
አዎ፣ አታውጪኝ፣ ባለትዳር ነኝ፣ የልጆች አባት ነኝ፣ ለምን እንደዚህ ያደረግሽ ብዬ ስላት
ቤት ካለው ከአሰልጣኝ የማይጠበቅ አይቴክስ ነው ይሄ። ምክንያቱም
ከሚያቀርበው ቃላቶች ከሱ የማይጠበቅ የሚያስጠላ ነው። ልደግመውም አልፈልግም።
ይሄንን ፍርድ ቤት የተናገረው
ይህንን ፍርድ ቤት ተናገረ።
ማድረጉን አልካደም።
አልካደም። ምን አደረግኩት? አያውቅን፣ አናውቀው። እንግዲህ እሷ ናት እማራለሁ ብላ የምትሄደው፣ እሷ ናት የምታውቅ። እኛ ምንም የምናውቀው ነገር የለም። ዱብዳን የወረደብኝ ከባድ ነው። ይሄ የሚያስገድል አይደለም እንጃ። ለእሷ ግልምጫም አያስፈልገውም ነበረ። ለምን እንዲህ ያረግሽኝ ዞር በይልኝ በቃ አላስተምርም ብሎ ቢያባረር ምን ችግር? በገንዘቧ ነው በነፃ አይደለም። ቢያባረራት ምን ችግር አለ? ምን
ለእነዚህ ደግሞ መንግስት የማያዳግም እርምጃ መውሰድ አለበት።
አረኩት? ምን አረገችው? ፈሪ ናት እኮ፣ ኮስተር ካልሽባት እኮ ፈሪ ናት። ይሄ የሚያስገድል ከሆነ የኢትዮጵያ ሕዝብ ይፍረድ። ልብሴን፣ ጉርሴን፣ ማረጌን፣ ምጣዴን። እሷስ አንዱን ይዘዋለች። እኔ ግን እዚህ ተንገብግቤ ነው ያለው።
ድርጊቱ የተፈጸመው ከ2 ወራት በፊት ነው እና አይተነዋል። እንደዚህ አይነት ነገሮች በጣም ተደጋጋሚ እየበዙ ነው። ይህንም ያህል ሰውዬ በዚች ላይ በትንሽዬ ነገር ባለትዳር ነኝ አለ፣ የልጆች አባት ነኝ፣ ቤተሰቤ ምናምን። እንግዲህ ከዚህ የምንረዳው ምንድን ነው? ምንም ለማለት አይደለም። እንደዚህ አይነት ነገር ከእሱ አንጠብቅም። ምክንያቱም ከአንድ አሰልጣኝ ይሄን ነገር ከሆነ የሚያደርገው በስሩ የሚሰለጥኑ ሰዎች ደግሞ ምን አይነት ነገር እያስተማራቸው ነው የሚለውን አንድ ነገር መገመት። ሁለተኛ ደግሞ የሆነ ነገር relationship ባይኖራቸው I don't know ይሄን ነገር ሊፈጽም አይችሉም። ቲክቶክ ላይ ለቀቅሽ፣ ቲክቶክ ላይ ገብቼ አይቻለሁ። ይሄን ያህል እሱን በደንብ የሚያሳይ ቪዲዮ አላየሁም። አይተሃል ካሜራ?
አላየሁም።
እውነት እኔ ለማውራት ብዙ ገብቻለሁ። እሱን የሚያሳይ ቪዲዮ በደንብ አላየሁም። ወይስ እሷ እንትን ነች፣ የእሱ ውሽማ ነች ነውና ነው ለምን ትለቂያለሽ? ያው አንዳንድ ሴቶች አሪፍ አሪፍ ቪዲዮ ሲለቁ ከስር ወንዶች አድናቂዎቻቸው comment የተለያዩ romantic የሆኑ comment ኦችን ሊሰጡ ይችላሉ። ይሄ reality ነው፣ ማንኛውም ሰው የሚያደርገው ነው። እና በዛ ቀንቶ ነው እንግዲህ ውሽማ ከሆነች ቀንቶ ነው ለምን ትለቂያለሽ፣ ሰው ማየት የለበትም አንቺን በሚለው ሊሆን ይችላል። የሆነ relationship ሳይኖራቸው ይሄ ነገር ሊፈጸም። Guys፣ የዛሬ ቪዲዮ ይህንን ይመስላል። እንግዲህ ያው እንደምትደሰቱበት ምንም ጥርጥር የለም። Like እያደረጋችሁ ነው፣ comment እንዲሁም share እያደረጋችሁ፣ subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ይሁኑ።